በእኛም መሀል እንደዚህ ክፍተት ከሚፈጠር ለምንድን ነው ዛሬ ጠርቼ ማላስታርቃቸው ብዬ ዛሬ ወደ ዩቲዩብ መጥቻለሁ ማለት ነው። በእነሱ ፊት ላስታርቃችሁ ነው ሁለታችሁም የጠራኋችሁ። ማለት ምንድን ነው አሁን እርቅ መውረድ አትፈልጊም?
አልፈልግም።
ለምን? ምክንያት?
ስለማልፈልግ።
ምክንያት?
ስለማልፈልጋት። እስከ ዛሬ ድረስ እጄ እዛ የተፈጠረው ነገር አይቻለሁ። ልደት አከበርክላት፣ okay እሺ ምናምን ብዬ አለፍኩት። ከዛ ግን ከአቅሜ በላይ ሲሆን ደወልኩላት።
ምንድን ነው
ወይ እሷን ትተዋታለህ ከነጭራሹ ወይ እኔ ጋር ትሆናለህ፣ ካለበለዚያ እኔን ትተውና እሷ ጋር ትሆናለህ። አለቀ። ሂጂ።
እኔ ጠርቻት አይደል የመጣሁት?
ትሂድ።
እኔ ጠርቻት ነው አይደል የመጣሁት?
ትሂድ።
እኔ ጠርቻት ነው የመጣሁት።
እኔ ማየት አያገባኝም። እዚህ በኋላ አጠገቤ እንዳትደርስ እሺ።
ሰላም ሰላም፣ ውድ ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ያው እናውቃለን ትንሽ ጊዜ ጠፍተን ነበረ ምናምን ነገር፣ በጣም ብዙ ሰዎች ስጠይቁኝ ስለነበረ ነው ይህን ቪዲዮ እየሰራሁት ያለሁት። በጣም ብዙ ሰዎች የሲንዲና የጹብ ጉዳይ ምን ሆነ እያላችሁ ስጠይቁኝ ነበረ። ያው በጣም ብዙ ሰዎች ስለ ጹብ ያላችሁ አመለካከት በጣም negative ነበረ፣ ያልሆነ ሀሳብ አስተያየቶችን ሳይ ነበረ ምናምን ነገር። So ለምንድን ነው ያው የእሷም ስም እንደዚህ ከሚጠፋ፣ በእኛም መሀል እንደዚህ ክፍተት ከሚፈጠር ለምንድን ነው ዛሬ ጠርቼ ማላስታርቃቸው ብዬ ዛሬ ወደ ዩቲዩብ መጥቻለሁ ማለት ነው። ያው የእናንተ ጥያቄ ነው፣ አብዛኛው የእናንተ ጥያቄ ነው። ጹብ ላይ ስለነበራችሁ ሀሳብ አስተያየት ጽፋችሁልኛል። ለምንድን ነው የማታስታርቃቸው? ለምንድን ነው አብራችሁ ማሰሩት? ያው የተፈጠረው ነገር እንዳለ ሆኖ ታርቆ ደግሞ ስራውን መስራት አንድ ነገር ነው ምናምን ነገር እና ዛሬ ሁለቱንም ደውዬ ጠርቻቸዋለሁ፣ እየመጡ ነው። So ምንድን ነው የምናደርገው? መጀመሪያ ጹብ ነው የምትደርሰው። መጀመሪያ ቀድሜ የደወልኩላት ለእሷ ነው። So እሷ ከመጣች በኋላ ደግሞ ለሲንዲ፣ ከእሷ ከመጣች በኋላ ደግሞ ሲንዲ ትደርሳለች። ለሲንዲ ደውዬላታለሁ። ምንድን ነው ሀሳቡ? ያው ሁለቱንም ለየብቻ ነው የጠራኋቸው። ምክንያቱም ምናልባት ካወቁ ያው ሲንዲም ባለፈው አይታችኋታል፣ በጣም ነበር የደበራት ምናምን ነገር። እጹብም ደግሞ በራሷ በኩል ያው ሁለቱም በየራሳቸው በኩል ልክ ናቸው ብዬ አስባለሁ። እኔ የእናንተን ሀሳብ አላውቅም። ሁለቱም በየራሳቸው በኩል ልክ ናቸው ብዬ አስባለሁ። So እኔ መሀል ላይ እንዳለ ሰው ማስታረቅ ነው ያለብኝ። እናንተም በጣም ሰዎች አስታርቃቸው እንጂ ለምንድነው ዝም ያልካቸው? ቲክቶክ ላይ የተቆራረጠ በጣም ብዙ ቪዲዮ አይቻለሁ ምናምን ነገር፣ ደስ የማይሉ comment ኦች አይቻለሁ ምናምን ነገር። So ዛሬ አስታርቃቸው ሁሉም ነገር መልካም ሆኖ ምናምን ሁላችንም በፍቅር እየሰራን እንድንቆይ ነው የምፈልገው ምናምን ነገር እና ዛሬ ሁለቱንም ለየብቻ ጠርቻቸዋለሁ። ሲመጡ ያው ሌላ ሌላ ነገር ብዬ ነው የጠራኋቸው። ከሰሙ ታውቃላችሁ አይመጡልኝም። ስለዚህ ሁለቱንም ለግል በቃ ላናግራቸው እንደምፈልግ ነው የነገርኳቸው። ጹብ ትደርሳለች። ከጹብ ጋር ሆነን ያው ሲንዲ ቦታውን ታውቀዋለች። ከሲንዲ ጋር እንዳልኳችሁ 3 ዓመት ጓደኛሞች ስለሆንን በ location የጠራኋት፣ እዚህ ቦታ ነኝ ያልኳት። ጹብ ደግሞ አታውቀውም። እሷ ቀድማ እንድትመጣ አድርጌያለሁ። ሲንዲም ከዛ ትደርሳለች ማለት ነው። So አሁን ጹብ ጋር ደውለን የት እንደደረሰች እንጠይቃታለን። ያው እሷ ከመጣች በኋላ ደግሞ ሲንዲ ትመጣለች። ዛሬ ብቻ አስታርቀናቸው ሁሉንም ነገር ፈተን ሁላችንም ሰላም ወርደን ምናምን በቃ በሰላም በፍቅር የተዝናናን የተጫወትን እንድንቆይ ማለት ነው። በመሀላችን መቃቃር ከሚፈጠር እና ለማንኛውም ይሄን ዩቲዩብ channel subscribe ማድረግ እንዳትረሱ። ይሄን ዩቲዩብ channel subscribe አድርጉ፣ ቪዲዮ ሲደርሳችሁ like አድርጉ ምናምን፣ ቶሎ ቶሎ ቪዲዮ እንድንለቅላችሁ ምናምን ነገር እኛን እያበረታታችሁን ማለት ነው። 56 ሺህ subscriber ገብተናል። በዚህ አጋጣሚ ማመስገን እፈልጋለሁ። ደስ ይላል፣ ደስ ይላል። ለማንኛውም እየደወልንላት ነው። እንደሚሰማ ተስፋ አደርጋለሁ። በጣም ንፋስ አለን ያለሁበት።
Hello።
ሃሎ።
ወይ።
እጹብ እንዴት ነሽ?
አለሁ፣ እንዴት ነህ?
አልወጣሽም እንዴ እስካሁን?
አይ እየደረስኩኝ ነው። ራይድ ላይ።
አይ ድምፅሽ እኮ ሲቀዘቅዝብኝ ተመልሰሽ ተኛሽ እንዴ ብዬ እኮ ነው።
አይ ራይድ ውስጥ ነኝ፣ ለዛ ነው። ግን ደርሻለሁ። በቃ 2 ደቂቃ።
በቃ እሺ፣ እኔ እናት እየጠበኩሽ ነው። እኔም እወድሻለሁ።
ውድድ አደርግሃለሁ።
እሺ፣ እሺ፣ የእኔ ቆንጆ። እሺ፣ እሺ። እንግዲህ ፍቅር ሀወይ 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 ፍቅሬ እየመጣች ነው፣ ጹቤ እየመጣች ነው። So እሷ መጀመሪያ እንድትደርስ አድርገናል። እሷ ሲደርስ እያወራን እያሳሳቅኩ እማቆያት ይሆናል እዚህ ጋር ሳንንቀሳቀስ። እሷ ከደረሰች በኋላ ደግሞ ቀጣይ ሲንዲ ትመጣለች። ነገሩን አስተካክለን ችግራችንን ፈተን ቆንጆ ጊዜ እናሳልፋለን። ለማንኛውም subscribe እያደረጋችሁ ጠብቁን። እሷ ስትደርስ እንገናኛለን። እወዳችኋለሁ። Subscribe እንዳትረሱ።
ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ? ቀናት አለፉ ተኮራርፈን፣ ምን ነክቷችሁ ነው የሚላትን።
እኔ ቆንጆ እንዴት ነሽልኝ? ፀሐዩ ጥላ ሳትይዥ ትወጫለሽ እንዴ?
ፀሐዩ በራይድ ነው የመጣሁት። እዚህ ጋር ነው ያወረደኝ።
እንዴት ነሽ?
አለሁልህ።
ሰላም በያቸው።
ሰላም family፣ እንዴት ናችሁ? ጠፍቼ ጠፍቼ መጣሁ ተመልሼ።
በጣም ብዙ ሰው ሲጠይቀኝ ነበረ።
እንዴት እንዴት አይጠይቅህ?
የት አስገባሃት? ብዙ ጥያቄ የመጣ ነው ምናምን ነገር። መጀመሪያ ሰላም በያቸው በደንብ።
Family እንዴት ናቸው? ጠፍቼ ነበረ። ይኸው ዛሬ ተመልሼ መጥቻለሁ። በጣም ናፍቃችሁኝ ነበረ። ውዴም ናፍቆኝ ነበረ። ከእሱ ጋር ተገናኘው። ያው እንዴት ናችሁና?
የት ሄደሽ ነው የጠፋሽው? የት ገብተሽ ነው የጠፋሽው? ለምንድን ነው የጠፋሽው? ምንድን ነው እንደዚህ መጥፋት?
ያው የጠፋሁት የሆነ የምሄድበት ቦታ ነበረ። እዛ ሂጄ ያው ሰሞኑን ነው ተመልሼ የመጣሁት እና ለዛ ነበር የጠፋሁባችሁ።
ያ እኔ የጠፋችበትን ምክንያት አውቃለሁ። ያ ለእናንተ ለማሳወቅ ያክል እዚህ ስላልነበረች ነው አንድ በዚህ ልክ የጠፋችው ለማለት ያክል ነው። እንዴት ነሽ?
አለሁልህ። ደህና ነህ? አለሁልህ። ደህና ነኝ።
ዛሬ እንግዲህ ያው እኔም እነሱም የምናናግርሽ አንድ ነገር አለ። የመጀመሪያው ለምን ጠፋሽ? እንዴት ትጠፊያለሽ? የማቲ ፍቅረኛ የጠፋች፣ የማቲ ሚስት የጠፋች፣ በጣም ብዙ ሰው እየፈለገሽ ነው። ወይ ስልክሽን ልስጣቸው ነው
እንዴ? አሳልፈህ ልትሰጠኝ ነው እንዴ?
ወዮላችሁ ወዮላችሁ።
አሳልፈህ ልትሰጠኝ ነው?
ኧረ ምን እዚህ ጋር ልሸልል እንዴ?
ፈላ ሌላ ሰው ጋር ነበርክ እንዴ? Risk መጣ እሺ ታረክብኝ።
ኧረ እንደዚህ እንደማላረግ አንቺም እነሱም ታውቃላችሁ።
Family ተናገሩ። ሌላ ሰው ጋር cheat አድርጎብኝ እኔ እስክመጣ ድረስ
እኔ እንደዚህ አይነት ሰው ነኝ እንዴ? ታውቁኛላችሁ።
Cheat ያረክብኝ
አከራይ ላይ እንኳን cheat አላረግም አይደለም አንቺ ላይ።
እኔ እንግዲህ የጠፋሁት ስላልነበርኩኝ ነው። እንደመጣው ቀጥታ family ናፍቃችሁኝ ነበርና እንደመጣው ቀጥታ ወደ እናንተ ነው የመጣሁት።
ስትገሰግስ ስትበር
ቀጥታ ቀጥታ እየበረርኩ ወደ እናንተ ነው የመጣሁት። ናፍቃችሁኝ ነበረ። እንዴት አያችሁኝ ግን?
አልወፈረችባችሁ?
ወፍሬ ነው የመጣሁት። By the way
ትንሽ ተስማምቷታል። ይኸው ከኔ ስትለይ ከኔ ራቅ ስትል የሚስማማት ነገር አለ። ምንድን ነው? የት ከማን ጋር ነበርሽ?
አንተማ እያናደርከኝ ነው። ጭቅጭቅህ የኔ ፍቅር።
ምን አደረኩ እኔ?
እንዴ ስንት ነገር ጨጓራዬ ተልጦ ራሴን treat ላደርግ አንድ ሄድኩት።
እንግዲህ ይታያችሁ እ?
በአንተ ምክንያት ታምሜ
እኔ ጭራሽ ጨቅጫቃ እኔ ነኝ።
እና እንዴ አይ ልተወው ብዬ ነው እንጂ።
አይ ለማንኛውም ያው ዛሬ የጠራሁሽ በሁለት ጉዳዮች ነው። የመጀመሪያው የመጀመሪያው ስለ ናፍቅሽ ነው።
ሰቀልከው። እሺ።
ሁለተኛው ደግሞ ማውራት ነገር ስላለ ነው።
ምንድን ነው? Propose ልታደርገኝ ነው እንዴ?
እኔና አንቺ እኔና አንቺ ናፍቆታችንን
Propose ልታደርገኝ ነው እንዴ? ምንድን ነው?
Propose?
አዎ እንደዚህ
Propose አረጋትማ ሱፌን ነው የምለብሰው።
እኔ ግራ ገባኝ እኮ ታዲያ።
እዚህ ልክማ ግራ ይግባሽ።
እሺ።
ለማንኛውም አሁን ከማገናኝሽ የምታወሪው ሰው አለ ምናምን ነገር።
Mother ነው።
Mother እንዲህ ፍጥነት እ? ሆነሽ ነው። አይ ዛሬ የሚመጣ አንድ እንግዳ አለ ይመስለኛል። ከ1 ከ2 ደቂቃ በኋላ ይደርሳሉ። እንግዳችንን
ይደርሳሉ። ጭራሽ ብዙ ናቸው።
ብዙ ናቸው። ይገርምሻል።
Family ማን ነው? Guess እናድርግ እስኪ። የሚመጣው ሰው ማን ነው?
ከ2 ደቂቃ በኋላ hopefully ይደርሳሉ።
ወይኔ ልቤ ቆመ። ልቤ እንደዚህ ተንጠለጠለ። ማን ነው የሚመጣው?
ይሄን ያህልማ መጓጓት አያስፈልግም።
ገና ከመምጣቴ ማንን አመጣ surprise ልታደርገኝ ነው።
እንግዲህ እንግዳችን እስከሚመጣ እንጠብቃለን። እስከዛ እኔና አንቺ እናወራለን። ደህና ነሽ?
እሺ ስለ እንግዳችን እስኪ የሆነ ነገር በለኝ። ልቤ ተሰቀለ እኮ።
እንግዳችን በጣም ምርጥ እንግዳ ነው። እኔ በበኩሌ በጣም የምወደው ማከብረው ለእኔ ምርጥ የሆነ እንግዳ ነው። አንቺም እንደምትወጂው ተስፋ አደርጋለሁ።
ለእኔስ እንደዛው ነው። ማን ነው family ማን ነው ተነግሯቸው?
አንቺም አዎ።
Family ማን ነው?
ንገሯት እስኪ የምትሰማችሁ ከሆነ ንገሯት።
ንገሩኝ። Tell me. ንገሩኝ እስኪ ማን ነው የሚመጣው? ጉድ ፈላ ዘንድሮ።
ማንኛውም እንግዳችንን
እኔ እስክመጣ ግን እንዴት ነበርክ? አልናፈኩም?
አይ ናፍቀሽኛል። ቢሆንስ በጣም ነው የናፈቅሽኝ። አንቺ by the way guys ምን ያህል almost አንድ ወር ምናምን ቆይታ ነው የመጣችሁ። የሄደችበት ቦታ ያው personal ቢሆንም አንድ ወር ቆይታ ነው የመጣችሁ። አንድ ወር ሙሉ ትታኝ ስትዝናና ይኸው እንደዚህ አንቺ እንዴ የባለፈውን ቪዲዮ የምታስታውሱት ከነበረ እንደዚህ አልነበረች። ሞላ ሞላ አለች።
ሞላ ሞላ ብዬ መጣሁ።
እኔ ጨቅጫቃ ለማስባል
እርቄ ነው family።
በጣም ያሳዝናል።
ዋሻው family ዋሻ እኔ በሱ ምክንያት ጨጓራዬን ታምሜ።
በጣም ያሳዝናል። ለማንኛውም እንግዳችን እየመጣ ነው። Surprise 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 surprise! ማየት አይቻልም፣ ማየት አይቻልም።
ይሄ ሰውዬ
Surprise! እንግዲህ ያው ሁለቱን እንግዶቻችንን ጠርተን ይዘናቸው መተናል።
ምን ታደርጋለች?
ጽብዬም
ታደርጋለች።
መጀመሪያ እንትን ልበላቸው። ጽብዬም አለች፣ ሲንዲዬም መታለች።
ታደርጋለች እሷ
ምን ታደርጋለች? እኔ ስለጠሯት ነው የመጣችው። ምን ታደርጋለች?
እኔና እሷ መጥራቱ ምን አስፈለገ? እኔ ያለው እሷ መምጣቷ ምን አስፈለገ?
የመጀመሪያው ነገር ይሄ የእኔ ጥያቄ ብቻ አይደለም፣ የእነሱም ጥያቄ ነው። ያው አሁን ዛሬ ምንም እንትን መባባል ምናምን አያስፈልግም።
ምን ማለት ነው?
አሁን አዲስ
እዛ ድረስ መጥቼ አንተን ላገኝ እዚህ መጣሁ አይደለ? ሰው እንደዚህ ነገር ጠርተህ ነው surprise አለሽ የሚመጣ ሰው አለ ምናምን የምትለኝ?
አይ እንግዲህ እሷ እኛን አክብራ መታለች አይደለ? እንግዲህ እሷም አታውቅም፣ እሷም እንትን ማለት ትችል ነበረ፣ ግን እሷም እንትን አላለችም። ስለዚህ
አይደለም እኔ እናንተ እንድንለያይ ከፈለክ በግልጽ እንለያይ ብትለኝ እኮ እንለያያለን። አለቀ አይደለ?
ምን ማለት ነው?
ምን ማለት ነው? እሷን የምጠራት
አልገባኝም። ያው የመጀመሪያ ደረጃ ላስታርቃችሁ
ንቀት ነው ዝም የምትለኝ ደግሞ
እንዴ? በነገር ተቀበልሻት እኮ እንዴት ሰላም አልገባኝም እንዴ? ቆይ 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 ሰላም ቢያቸው እስከዛ።
Hi family፣ እንዴት ናችሁ? ደህና ናችሁ?
ማቲያስ አናግረኝ፣ እኔ አናግረኝ እሱ ጋር ድራማ መስራታችን ትላችሁ አናግረኝ።
እኮ አልገባኝም። ጠጋ በይ ጠጋ በይ። ዛሬ በእነሱ ፊት ላስታርቃችሁ ነው ሁለታችሁም የጠራኋችሁ ማለት አልገባኝም። ለምን አዎ ላስታርቃችሁ።
ጭራሽ ላስታርቀን ነው የጠራኸኝ? ወይኔ ታድዬ
እንዴት
የምርህን ነው? ቀልድ ነው? ሲጀመር እሷ እኔ እያለሁ እያወቀች ለምንድን ነው የምትመጣው? አዋሪ ነግሬያታለሁ ከዚህ በፊት ነግሬያታለሁ ከዚህ በፊት አይደል? አጠገቡ እንዳደርሽ
የመጀመሪያ ነገር እሺ፣ አንዴ የመጀመሪያ አንቺንም እሷንም የጠሯችሁ ለግል ነው ማለት አንቺ እሷ እንዳለች አላወቅሽም፣ እሷም አንቺ እንዳለች አላወቅሽም። በእርግጠኝነት ሁለታችሁንም ይሄንን ነገር ብነግራችሁ አትመጡም ብዬ ስላሰብኩ ሁለታችሁንም የጠሯችሁ በየግል ነው። ምክንያቱም ከዚህ በፊት የተፈጠረው ነገር አይደለም። እጹብዬ በእናትሽ ስሚኝ፣ ስሚኝ፣ ይኸውልሽ፣ ነው ወይ ላስረዳሽ።
እኔ ምንም ነገር አልፈልግም። ምንም ነገር አልፈልግም። እኔ
መጀመሪያ ይኸውልሽ እዚህ ጋር የጠራሁሽ ቤተሰብም ነው።
አታብራራልኝ እነሱን አከብራለሁ። Family ጋር አታነካካኝ። እነሱ ጋር እነሱን አትጥራ። ግን አንተ ታውቃለህ፣ አውርተናል ከዚህ በፊት ከእሷ ጋር በስልክ የተፈጠረውን ነገር ታውቃለህ። Family የሚያውቃል ሰው አሁን ጠርቶ እሷን እዚህ ጋር ጠርቶ እኔ እንትን ማለቱ ምንድን ነው ማለት ጥቅሙ ምንድን ነው? ነግሬሃለሁ።
ምንድን ነው አሁን እርቅ መውረድ አትፈልጊም?
አልፈልግም።
ለምን? ምክንያት ምክንያት ምንድን ነው ማለት?
ስለማልፈልግ። ስለማልፈልጋት።
አይደል? አልገባኝም።
አልፈልጋትም
እኮ አንቺ አትፈልጊያት፣ አንቺማ አትፈልጊያትም። እኔ ግን እንድትታርቁ እፈልጋለሁ።
እኔ አልፈልግም።
እኔን የምታከብሪኝ ከሆነ ቤተሰብ የምታከብሪ ከሆነ
ቤተሰብ ጋር አታነካካኝ።
አይደለማ።
ቤተሰብ ጋር personal ነው፣ ይሄ personal ነው በቃ።
ይሄ ጥያቄ ይሄ የኔ ጥያቄ ብቻ ሳይሆን የእነሱም ጥያቄ ነው።
እኔ አልፈልግማ፣ ነግሬሃለሁ እኮ ብፈልግ
ለእነሱ ሁሉም ነገር እኮ ለራስሽ ስትይ አይደለም የምታደርጊው እኮ። አንዳንድ ነገር ለቤተሰብ ሲድል ለእኔም ስትይ ማድረግ ያለብሽ ነገር አለ አይደለ?
አሁን ወይ እሷን ትመርጣለህ ወይ እኔን ትመርጣለህ። ከዚህ በኋላ ማቲያስ ይኸውልህ ትሰማኛለህ?
እንዴ ሁለታችን
እስከ ዛሬ ድረስ እጄ እዛ የተፈጠረው ነገር አይቻለሁ። ልደት አከበርክላት፣ okay እሺ ምናምን ብዬ አለፍኩት። ከዛ ግን ከአቅሜ በላይ ሲሆን ደወልኩላት። ከዛ በኋላ የምታደርጉትን ነገር በሙሉ እኮ ቪዲዮቹን እያየሁ ነው አይደለ? ያህን ነገር በሙሉ አልፌ እዚህ ጋር መጥቼ አሁን ደግሞ አንተ እሷን ጠርተህ እኔን እዚህ ጋር ጠርተህ እንደዚህ አይነት ድራማ መፍጠሩ አስፈላጊ አይመስለኝም እንደኔ። So ከዚህ በኋላ ወይ እሷን ትመርጣለህ፣ መጥቻለሁ እኔ ከዚህ በኋላ አይደለ? So ከዚህ በኋላ ወይ እሷን ትመርጣለህ ወይ እኔን ትመርጣለህ። አለቀ፣ ጨርሻለሁ። የምታወራት መስልም እንደዛ በስልክ ትንቀለቀልብኝ የነበረች ሴትዮ አሁን አልደባደብም።
ምክንያቱም እኔ በግል ይኸውልሽ
እሺ አትፍሪ።
እሺ ይኸውልሽ ሰውዬ እሷን ብዙ ነገር ብዬ አናግሬያታለሁ። አንቺንም ነግሬሻለሁ። Like ማለት አሁን እዚህ ጋር የመጣነው እዚህ ቤተሰብ ፊት ልንጨቃጨቅ ምናምን ነገር ሳይሆን ለአንድና ለመጨረሻ ጊዜ ያለውን ነገር ነው ወይ አይደለም። ይኸውልሽ ለአንድና ለመጨረሻ ጊዜ አንቺ እጮኛዬ ነሽ አይደለ?
አይደለሁም። ከዚህ በኋላ ይኸው የምታደርገውን ነገር ከእኔ እሷ በልጣብህ ይኸው ሁሉ ነገር ስታደርግ ቻልኩት አይደለ?
ማለት
እኔ ታውኩትኝ። አሁን ጭራሽ ደግሞ እዚህ surprise አለሽ ብላ ከለላይ እንደዚህ የሚመጣ ሰው አለ። ጭራሽ የማከብረውና የምወደው ሰው ነው አልከኝ።
እውነት obviously የማከብረውና የምወደው ሰው ነው።
ስለዚህ ምርጫህን አንተ ታውቃለህ። አሁን እዚህ ጋር ከ family ፊት እንድትነግረኝ እፈልጋለሁ። አለቀ።
ምኑ ነው የምነግርሽ?
ሁሉንም ነገር።
ምንድን ነው
ወይ እሷን ትተዋታለህ ከነጭራሹ፣ ወይ እኔ ጋር ትሆናለህ። ካለበለዚያ እኔን ትተውና እሷ ጋር ትሆናለህ። አለቀ።
ሁለት እኮ የማይወዳደር ነገር ነው እያወዳደርሽ ያለሽው።
ወይኔ ጉዴ።
እሺ አሁን እሺ ይኸውልሽ፣ እሺ አንዴ አንዴ ቆይ እንረጋጋና የመጣ ነው ለመታረቅ ነው፣ ለመጨቃጨቅ እንደ አዲስ ለማውራት ቢሆን ለመጨቃጨቅ እጹብ ለመጨቃጨቅ ቢሆን ኖሮ እዚህ ጋር ሁለታችሁንም አልጠራችሁም ነበር ለየግል አይደለ?
ምርጫው አንተ ነው ማቲያስ። ትዕግስቴ ያለቀ ማለት ነው። ጣራ ሊነካ ነው። አሁን ይኸውልህ ይኸውልህ እንደዚህ ስታወራ ራሱ ማለት ነው በጣም እየተናደድኩ እየተናደድኩ በጣም እየጨመረ ነው።
እኔ የሀገር ሽማግሌ ልጥራ? ለምንድን ነው እንዴ?
ንቀትም እየመሰለኝ።
እኔ እኮ አሁን እኮ ማላውቃት ሰው እየሆንሽብኝ ነው እኮ። ምንድን ነው ችግርሽ?
ነግሬሃለሁ እኮ ማቲያስ።
ምን ሆነ ነገርሽ?
አልፈልጋትም። በቃ ልጅቷ አትመቸኝም፣ ሰዓት ያመኛል በቃ።
እኮ እኮ እሷ እሺ ታረቁ በቃ አትገናኙም እኮ አይደል? ከዚህ በኋላ ምን ያገናኛችኋል? አንቺ አንቺንም ማገኝሽ
ምንም አልፈልግም። ከእሷ ጋር መታረቅ ታረኳትም አልታረኳትም በህይወቴ የሚጨምር የሚቀንስ ነገር የለም። So ላያት አልፈልግም። ዛሬ የማልፈልገውን ነገር አሳየኸኝ። ማየት የማልፈልገውን ነገር።
ይኸውልሽ አሁን እሷ በትዕግስት ሁሉ ነገር ዝም ብላ እያየች ነው አይደለ? ምናልባት በእርግጥም ውስጧ ብዙ መናገር የምትፈልገው ነገር ይኖራል።
ተናገሪ።
ለምን ትናገራለች?
ተናጋሪ ነገር ካለሽ ተናገሪ።
ተናግሮ ተናጋሪ መባል ነው። ሌላ ምን?
Okay፣ እኔ ተናጋሪ አንተ ነህ by the way ተናጋሪ የምታስብለኝ ማቲያስ። ጭራሽ እዚህ አቁሞ ይሰድበኛል።
አይ ለማንኛውም እሷ ሁሉም ነገር for sure ብትታረቂ ምን የሚጎልብሽ ነገር የለም አይደለ? እሷ እንግዲህ like ማለት ነገሮችን በ positively የምታስብ ሰው ነች። ከዚህ በፊትም ስለ ሁለታችን ያለችው ነገር አለ። ሁለታችን እርቅ አውርደን ሁላችንም በሰላም እንድንኖር እንጂ።
ማቲያስ ግን የምርህን ነው የምታወራው ነገር?
የምሬ ነው።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ማለት ለምንድን ነው የማይወዳደር ነገር የምታወዳደር? አሁን እናንተ ላስታርቅ ነው አይደል የመጣሁት እዚህ? እጹብ እያየሽኝ አውሪኝ።
ምን እህል አሁን እኮ ምንህንም ማየት አልቻልኩም።
አልገባኝም።
ምንም የሚታይ ነገር የለም። ሁሉ ነገርህ ጠፋብኝ።
እሺ አሁን ላስታርቃችሁ ነው የጠራኋችሁ።
ገና ከመምጣቴ እንደዚህ አይነት ነገር ይጠብቀኛል ብዬ አላሰብኩም። በጣም እየተናደድኩኝ ነው። በጣም ከአቅሜ በላይ እየሆነ ነው። ከቻለች ትሂድ። አሁንም ሂጂ።
ለምንድን ነው የምትሄደው? እኔ ጠርቻት አይደል የመጣሁት?
ትሂድ።
እኔ ጠርቻት ነው አይደል የመጣሁት?
ትሂድ።
ለምንድን ነው የምትሄደው?
ትሂድ።
ጠርቻት እኮ እሺ ልጠይቅሽ።
እንድትሄድ እንድትሄድ ፈልጋለሁ።
ይኸውልሽ እሷ በቃ አንዴ አንዴ እሷ በትዕግስት እያወራች ነው አይደለ?
እንድትሄድ። ሂጂ። ሂጂ።
በትዕግስት እያወራች ነው።
ይኸውልህ ማቲያስ፣ ማቲያስ።
ለመጨረሻ ጊዜ ይህንን ነገር ልንገርሽ። ለመጨረሻ አንዴ ይኸውልሽ፣ የምትሰሚኝ ከሆነ አንዴ ስሚኝ። ከዚህ በኋላ ድጋሚ በዚህ ጉዳይ ስለማላወራት ነው።
ሂጂ። አልፈልግም። በቃ እኔ ትሂድልኝ፣ ትሂድልኝ።
ለምንድን ነው የምትሄደው? እኔ ጠርቻት ነው አይደል የመጣች?
ማየት አልፈልግም።
እኔ እንዴ እኔ ጠርቻት ነው የመጣች።
እኔ ማየት አልፈልግም። እኔ ማየት አያገባኝም።
እሺ
እዚህ በኋላ አጠገቤ እንዳትደርስ እሺ።
የምሯ ነው። ለማንኛውም አንቺ አክብረሽኝ ስለመጣሽ በጣም አመሰግናለሁ። ምን እንደማወራም አላውቅም አሁን በሰዓት። እንዴ ላስታርቅ ባልኩ እንደዚህ መሆን ነበረበት።
እኔ ለራሴ ቃል ገብቻለሁ guys። እኔ ምንም በቃ ከዚህ በኋላ ምንም ቢፈጠር ላላወራ፣ ምንም ላልል። ለዛ ነው ዝም ያልኩት፣ ንቀት እንዳይመስላችሁ። ያው ዝምታም ያው ያሸንፋል በማለት ነው ዝም ያልኩት እስካሁንም። በቃ እንዲህ ከሚሆን እኔ ይቅር ስራችን እዚህ ጋር መቆም ይችላል።
ለምን ይቀራል? ለምን ይቀራል? እኔ እኮ ዛሬ በቃ like ማለት አልገባኝ። አሁን እኮ የተሰማኝ ምንድን ነው ታውቂያለሽ? ከዚህ በኋላ even ትዳር መስርተን ከእሷ ጋር ብንኖር ምን አይነት ህይወት እንደሚኖረኝ እኮ ነው። አሁን እኮ
ደስተኛ አይደለችም በእኔ። በቃ ማቲያስ፣ በቃ አሁን ነገሮችን ረጋ ብለህ
በአንቺ ደስተኛ ካልሆነች ይቺ ልጅ በማንም ደስተኛ ልትሆን አትችልም እኮ። ነገ እኮ በቃ ምን አይነት ነው እንዴ?
ቀስ ብለህ ተረጋግተህ አስብበት። እኔ ፍቃደኛ ነኝ። እኔ ችግር የለብኝም። እኔ ማለት ይቅርታ ምን ችግር አለ? እሱ አላቅም።
እኔ ማመን አልቻልኩም። የተፈጠረውን ነገር ማመን አልቻልኩም። እቺ ልጅ ነው ጠርቼ እናንተ ፊት እጮኛዬ ነች ብዬ ያስተዋወቅኳችሁ። በጣም ይቅርታ። በጣም አመሰግናለሁ። ለማንኛውም guys ምን እንደምላችሁ አላውቅም። ብቻ አንቺን በጣም አመሰግናለሁ አክብረሽኝ በትዕግስት እሷም ትላቸው ነገሮች በሙሉ በትዕግስት ስላዳመጥሽና ምንም አይነት ነገር ስላላደረግሽ በጣም አመሰግናለሁ። ብቻ ለማንኛውም በዚህ አይነት ሁኔታ ከጹብ ጋር መቀጠል የምችል አይመስለኝም። ማለት በአንድ አመት ውስጥ ይሄ ሁሉ ነገር ማለት አልገባኝም። ነገ የምርም ስራ ብቻ አላቅም። ለማንኛውም በጣም ይቅርታ guys። በቃ እኔ ከዚህ በላይ ምንም የምናገረው ነገር የለኝም። አመሰግናለሁ አንቺ ግን ስለመጣሽ።
Bro ፈታ በል በቃ bro, don't worry። ይሄ ያጋጥማል።
ማለት ያጋጥማል ምንድን ነው? እንደዚህ አይነት ነገር ያጋጥማል እኮ የሚባል ነገር አይደለም።
ያው እውነቱ እስከሚገለጥላት ነው ሴት ልጅ ናት፣ እረዳታለሁ።
ማለት አይደለም። እኔም በጥፊ እስከ መምታት አልገባኝም። እቺ ልጅ እኔ እንጃ ምንም የምላችሁ ነገር የለኝም ከዚህ በኋላ አሮን ነው በቃ እኔ አላቅም። ብቻ ለማንኛውም guys ቻው። እኔ ምንም የምለው ነገር የለኝም።
Subscribe አድርጉ guys። Bye bye።